የኢራቅ ኢራን ጦርነት። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን በኢራቅና ኢራን ጦርነት ውስጥ በዚህ ዕለት November 28 1980 የተከሰተውን Operation Normandy ዘመቻ፣ ዘመቻ እንቁ የተሰኘውን ዘመቻ መነሻ በማድረግ በጥቂቱ፣ እንዳጠቃላይ ደግሞ የኢራቅ የኢራን ጦርነትን በግርድፉ የምንቃኝ ይሆናል። አብራችሁን ቆዩ። ከሺህ ዓመታት በፊት ጀምሮ አካባቢው ሻም ነበር የሚባለው። ሻም ማለት አሁን ላይ ስድስት ሀገር የሆኑትን ሶሪያ፣ ሊባኖስ፣ ፍልስጤም፣ ጆርዳን፣ ሳይፕረስና የቱርክ የሃታይ ክልልን ያጠቃለለ ነው። ይህ አካባቢ መጀመሪያ በቤዛንታይኖች በኋላም በኢስላማዊ መንግስት ስር ሲተዳደር ነበር። ሆኖም ግን በኋላ ላይ አውሮፓውያኑ ቅኝ ገዢዎች ወደ አካባቢው ሲመጣና አካባቢውን ሲቀራመቱት እንግሊዝ ግማሹን አካባቢ ስትይዝ ከእንግሊዝ የተረፈውን ደግሞ ፈረንሳይ ያዘችው። ከዓመታት በኋላ ምዕራባውያኑ ቅኝ ገዢዎች አካባቢውን ለቀው ሲወጡ ግን የአካባቢውን መልክዓ ምድር ቀይረውት ነበር። እንግሊዝ ይዛ የቆየችውን የፓለስታይን አካባቢ ለቃ ስትወጣ ፓለስታይንን ለሁለት ከፍላ አንደኛው ክፍል ላይ እስራኤል የምትባል ሀገርን ፈጥራ ወጣች። ፈረንሳይም ብትሆን የያዘችውን አካባቢ ለቃ ስትወጣ ግማሹን ሶሪያ፣ ግማሹ ላይ ደግሞ ሊባኖስ የምትባል ሀገር ፈጥራ ነበር የወጣችው። ኢራንና ኢራቅ በኢስላማዊ የአባሲድ ስርወ መንግስት ስር የነበሩ አገሮች ሲሆኑ በኋላ ላይ የሳፋቪድ ስርወ መንግስት መምጣትን ተከትሎ ሳፋቪዶች ኢራንን ከአባሲዶች አስለቅቀው ይዘውት ነበር። ሆኖም ግን ኢራቅንም ለመያዝ ለተከታታይ ዓመታት ጦርነቶች እንደነበሩ ማስታወሱ ለቀጣይ ክስተቶችም ሂደቶቹን ለመረዳት ያግዛል። ሳፋቪዶች ኢራቅ ውስጥ ካሉት ካርባላን የመሳሰሉ የሺዓዎች ቅዱሳን ስፍራዎች መኖር አንጻር ኢራቅም ይገባናል ብለው ያስቡ ነበር። በኋላ ላይ በመጣው ኃያሉ የኦቶማን ኢምፓየር ደግሞ ሁለቱም ሀገራት በድጋሚ በኦቶማን ስርወ መንግስት ስር ቆዩ። ከኦቶማን ኢምፓየር መፈራረስ በኋላ ደግሞ ኢራቅ በእንግሊዝ ስር ስትቆይ ኢራን ነፃ ሀገር ሆና ቆይታለች። ኢራቅ ደግሞ ከእንግሊዝ ቅኝ ግዛት ወጥታ ነፃነቷን ያወጀችው በኋላ ላይ ነበር። የኢራንና ኢራቅ ፍጥጫ የጀመረው ከሳዳም ሁሴን መምጣት በኋላ ነበር። ከሳዳም ሁሴን ወደ ስልጣን መምጣት በፊት ኢራን በኢራቅ ጉዳይ አድራጊ ፈጣሪዋ እሷ ነበረች። ከሳዳም መምጣት በኋላ ግን ሳዳም ኢራንን እጇን ከኢራቅ ላይ እንድትሰበስብ ያስጠነቅቁ ጀመር። ያኔ ኢራን ደግሞ ኢራቅ ውስጥ ያሉ ሺዓዎችን ደህንነት የመጠበቅ ኃላፊነት አለብኝ ማለት ጀመረች። እናም የውዝግቡ ታሪካዊ መነሻ ይሄ ነው። በ1970ዎቹ በኢራን ህዝባዊ አብዮት ተቀጣጠለና የመንግስት ለውጥ ሆነ። ለውጡም በእነ አሜሪካ የታገዘ ነበርና አብዮተኞቹና አዳዲሶቹ መሪዎች በአሜሪካ ይደገፉ ነበር። ለውጡን ተከትሎ ግን በኢራን አለመረጋጋት ተፈጠረ። እናም ኢራን በውስጥ ጉዳይ ጣልቃ እየገባች ነው እያሉ ሲናደዱ ለቆዩት የኢራቁ ፕሬዝዳንት ጥሩ አጋጣሚ ሆነላቸውና አጋጣሚውን ተጠቀሙበት። እናም በ September 1980 ኢራንን ወረሩ። የኢራን ኢራቅ ጦርነት ለ8 ዓመታት የቀጠለ ጦርነት ሲሆን በዚህ ጦርነትም አገራቱ በሚሊዮን የሚቆጠሩ ዜጎቻቸውን አጥተዋል። ይህ ጦርነት የ20ኛው ክፍለ ዘመን ረጅሙና ከፍተኛ ውድመትን ያስከተለው ነበር። ኢራቅ ጦርነቱን ስትጀምር ከኢራን ጋር ባላት የጋራ ድንበር አካባቢ ድንገተኛ ጥቃትን በመክፈት ነበር። በዚህም ኢራቅ የኢራንን የተለያዩ በነዳጅ የበለጸጉ ቦታዎችን በመያዝ ግስጋሴዋን ቀጠለች። ሆኖም ግን ከኢራን በኩልም ያልጠበቁት ከፍተኛ መከላከል ነበር የገጠማቸው። እናም ኢራቅ የኢራንን ዋነኛ የነዳጅ አምራች የሆኑ ቦታዎችን ሚናል በክር እና ኮሁር አልኦማን ተቆጣጠረች። በእነዚህ ቦታዎች ላይም የአየር መቃወሚያ መሳሪያዎቿን ተከለች። ሆኖም ግን ከኢራቆች አካባቢውን መቆጣጠር ከ2 ወር በኋላ Operation Normandy፣ ዘመቻ እንቁ ብለው በጠሩት ዘመቻ ኢራቆች ላይ ዘመቱ። እናም አሜሪካ ሰራሾቹን F4 እና F5 የተባሉ ተዋጊ ሄሊኮፕተሮችን በመጠቀም ባስራ የሚገኘውን የኢራቅ ጦር ሰፈር ደበደቡ። በሌላም በኩል የተለያዩ ሶስት ቦታዎች ላይ በአንድ ጊዜ የተቀናጀ ጥቃት በመፈጸም የኢራቅን ጦር አፍረከረኩት። በዚህም የኢራቅ ጦር ሰራዊት ለጊዜውም ቢሆን እንዲያፈገፍግ አስገደዱት። እናም ሳዳም ሁሴን ከጦርነቱ ለመውጣት ተገደው ባሉበት ሁኔታ ላይ አንዳንድ አገራት ደርሰው ታደጓቸው። ከዚህ በኋላ ነበር የተለያዩ አገራት ዘላቂ ጥቅማቸውን እያሰሉ ከሚያዋጣቸው ወገን በመቆም የጦርነቱን ውጤት ለመቀየር ጦርነቱን የሚያራዘሙት። እስራኤል ነበረች በግንባር ቀደምትነት ወደ ጦርነቱ የገባችው። እናም የኢራን ወዳጅ ባትሆንም እንኳ ከኢራን ይልቅ የሳዳም ጠላትነት የከፋ እንደሚሆንባት በማመኗ ኢራንን የተለያዩ የጦር መሳሪያዎችን ታስታጥቅ ጀመር። እናም ኢራንም በጦርነቱ ላይ የተሻለ የበላይነትን አገኘች። ጦርነቱን ከርቀት ሆና በአንክሮ ስትከታተል የቆየችው አሜሪካ ደግሞ ከኢራን ይልቅ ሳዳም ሁሴንን መደገፍ የተሻለ ነው ብላ ስላመነች ኢራቅን በጦር መሳሪያዎች እንዲሁም የሳተላይት መረጃዎችን በመስጠት ትደግፍ ጀመር። ሌላኛዋ ተረኛ ሀገር ደግሞ ሶቪየት ህብረት ሆና ተገኘች። ሶቪየት ህብረት በወቅቱ አፍጋኒስታን ጋር ጦርነት ላይ ነበረች። ኢራን ደግሞ የአፍጋኒስታን ደጋፊና ወዳጅ። ስለዚህ ሶቪየት ህብረት ድጋፏን ለኢራቅ ሰጠች። የመካከለኛው ምስራቅ ሀገራት ሳውዲና ኩዌትም ያልተቋረጠ ድጋፋቸውን ለሳዳም ይሰጡ ጀመር። በዚህ ጊዜ ነበር የተባበሩት መንግስታት ድርጅት መሃል ላይ ገብቶ ሁለቱ ሀገራት የተኩስ አቁም እንዲያደርጉና ወደ እርቅ እንዲመጡ ጥሪ ያቀረበው። ሳዳም ጦርነቱ ሀገራቸውን በከፍተኛ ሁኔታ እየጎዳው እንደሆነ ታይቷቸው ነበርና ተስማሙ። ሆኖም ግን የኢራኑ አያቶላህ ኮሚኒ አሻፈረኝ አሉ። ጦርነቱ ከመጀመሩ በፊት በአገር ውስጥ ተቃውሞ በርትቶባቸው የነበሩት አያቶላህ ኮሚኒ የዓለም ሀገራት ከኢራቅ ጎን ሲቆሙና ብቻቸውን ዓለምን ሲገጥሙ ያዩ ዜጎች ሁሉ ጦርነት ህዝቦችን አንድ ያደርጋል እንዲሉ በአንድነት ተነስተው ከጎናቸው ቆሙ። እናም አያቶላህ ኮሚኒ ይህ አንድነት በዚሁ እንዲቀጥል የፈለጉ ይመስላል። እናም ጦርነቱ ቀጠለ። ቻይና ደግሞ ለሁለቱም ሀገራት መሳሪያዎችን በመሸጥ ከፍተኛ ገቢ ታፍስ ጀመር። እናም ደግሞ ባላንጣዎቹ አሜሪካና ሶቪየት ህብረት በአንድ ወገን፣ የአሜሪካ ወዳጅ እስራኤል ከአሜሪካ በተቃራኒ ሆነው ሁለቱን የመካከለኛው ምስራቅ ሀገራት ለማውደም ተረባረቡ። የወቅቱ የአሜሪካው ፕሬዝዳንት ሮናልድ ሬገን ደግሞ በግልጽ ኢራንን እያስታጠቁ ኢራቅን እያስታጠቁ በድብቅ ደግሞ ለኢራን ሚሳኤሎችን ይሸጡ ነበር። እናም ሁለቱ ሀገራት አውቀውም ሆነ ሳያውቁት የሌሎች መጫወቻና ጉዳይ አስፈጻሚ ሆነው ለ8 ዓመታት በጦርነት ላይ ቆዩ። በዚህም በሚሊዮኖች የሚቆጠር ህዝብ ሲገደል ሚሊዮኖች ቀያቸውን ለቀው ተሰደዱ። ሁለቱም ሀገራት ከፍለው የማይጨርሱት ዕዳ ውስጥ ተዘፈቁ። በዚህ ጦርነት ቁርሾ ነው እንግዲህ አገራቱ ወደ ቀልባቸው ሲመለሱ በወቅቱ ወዳጆቻቸው የነበሩ አገራትን ጠላት፣ ጠላት የነበሩ አገራትን ደግሞ ወዳጅ እያደረጉ ወደፊት የቀጠሉት። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።